Hello የሚለው ልጅ ማን ነበር? ካወቃችሁት እስቲ comment ላይ ጣል ጣል አድርጉልኝ። ነቢል ኑር hello በሚል የቪዲዮ መግቢያ እናውቀዋለን። እጅግ በጣም ማራኪ የሆኑ ቪዲዮዎች የተለያዩ እምነት አንድ ላይ ሆነው፣ የተለያዩ እምነት፣ የተለያየ ጾታ አንድ ላይ ሆነው አንድነትን እያሳዩን የሚገርሙ በቃ ተወዳጅ የሆኑ ልጆች ናቸው። በቅርቡ ግን እንደታሰረ የተለያዩ ጭምጭምታዎች እየሰማን ነበረ። እሱን ደግሞ ያው እውነት ነው ብለን እንድናምን ደግሞ ከዩቲዩብም ሆነ ከኢንስታግራም እንዲሁም ከቲክቶክ ከማንኛውም social media ከራቀ አንድ 3 ወራትን አስቆጥሮ ነበረ። ሰላም ጤና ይስጥልኝ ውድ የኪዶ ሀበሻዊ ቻናል ተመልካችና ቤተሰቦች፣ እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የገባችሁት subscribe እንድታረጉ በፍቅር እጋብዛችኋለሁ። እንዲሁም ደግሞ ከጎን ያለችዋን የደውል ምልክት አንዴ ብቻ በመጫን በማንኛውም ጊዜ ማንኛውም አይነት ቪዲዮ ስሰራ ከማንም በፊት ቀድሞ ይደርሳችኋል ማለት ነው። ያው ለዛሬ እንዳያችሁት በመግቢያ ላይ ስለ ነቢል ኑር ነው። እንዲሁም የነቢል ኑር የመግቢያ የቪዲዮ መግቢያ ቃል ነው ተጠቀምኩት። ምክንያቴ ደግሞ ነቢል ኑር እንደታሰረ የተለያዩ መረጃዎች እየሰማን ነበረ። እውነትነቱን እንድናረጋግጥ ደግሞ ያው የተለያዩ social media ዎች ላይ ከራቀ አንድ 2 3 ወራት ሆኖታል። ምንም አይነት መረጃ የለም። ያው እንደ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ ያው በጥርጣሬ ነው የተያዘው። የትግራይ ተወላጅ ነው እና ያው መጣራት ያለበት ነገር እስኪጣራ እንደሚያዘው በነቢልም እንደዛ ነው ሲወራ የነበረው። ትክክለኛውን ነገር ያው ራሱ እንግዲህ ወጥቶ እስኪነግረን ድረስ ለጊዜው ግን የሚወራው በእንደዚህ አይነት ጉዳይ ነው። አሁን ግን በጣም ደስ የሚለው ነገር ነቢል ኑር እንደተፈታ መረጃ ደርሶኛል። እጅግ በጣም ደስ ብሎኛል። እንደኔ የምትወዱት በሙሉ እንኳን ደስ ያላችሁ። እንግዲህ በቅርቡ እነዛ የሚያዝናኑ ቪዲዮዎቹ ከጓደኞቹ ጋር መቅዲ፣ መክሊት፣ አቤል፣ ናቲ እንዲሁም አብዲ፣ ሃኒ አንድ ላይ ሆነው የሚሰሯቸውን ቪዲዮዎች በቅርቡ እንጠብቃለን ማለት ነው። እጅግ በጣም የሚወደዱና በጣም የሚገርም ፍቅር የሚታይባቸው ጓደኛማቾች ናቸው። የተለያየ ሃይማኖት፣ የተለያየ ጾታ፣ የተለያየ ዘር አንድ ላይ ሆነው ግን አንድ ሆነው እያሳዩን የሚሰሯቸው ነገሮች፣ የሚያደርጓቸው እንቅስቃሴዎች፣ እኔ በተለይ ነቢል እና መቅዲ የሚያደርጓቸው እያንዳንዱ እንቅስቃሴያቸው በጣም ነው የሚያስቀኝ፣ በጣም ነው የምወድላቸው እና ከሚዲያ በመጥፋታቸው በጣም አዝኜ የነበረ ነቢልን ያው ሁላችሁም ታውቁታላችሁ። አዝናኝ በጣም ተጫዋች የሆነ ልጅ ነው እና አሁን እንደተፈታ መረጃ ሰምተናል ማለት ነው። መረጃውን እውነት አድርጎልን ደግሞ ፈጣሪ በተለያዩ ቪዲዮዎች እንደ በፊቱ እንደምናየው ተስፋ አድርጋለሁኝ። እውነት ለመናገር በጣም ናፍቀውን ነበረ። ያው እሱ ከጠፋ በኋላ እነ መቅዲም ቪዲዮ ኢንስታግራም ላይ አንዳንዴ ማስታወቂያዎች ምናምን ይሰራሉ እንጂ ዩቲዩብ ላይ ቪዲዮ እየሰሩ እየለቀቁ ብዙም አይደለም። በእርግጥ የራሳቸው የዩቲዩብ ቻናል አላቸው። መክሊትም የራሷ ዩቲዩብ ቻናል አላት። መቅዲም የራሷ ዩቲዩብ ቻናል አላት። ግን ካላቸው ጓደኝነትና ትስስር አንጻር ይመስለኛል እነሱም ያው ጥሩ mood ላይሆኑ ይችላሉ። ቪዲዮ እየሰሩ አልነበረም፣ ግን በጣም ተወዳጆች ናቸው። ሌላው ያው በነቢል አማካኝነት ስለ ነቢል ስናገር ብሬክስ ሀበሻዊን ሁላችንም አንድ ወቅት ላይ ጮኸንለት ነበረ። ምንም ነገር የሰማነው ነገር የለም፣ ወይ ፍርድ አልተሰጠም፣ ወይ ደግሞ ፍትህ አላገኙም። እና ብሬክስ ሀበሻዊ እውነት ለመናገር አሁንም ቢሆን ፈጣሪ እውነቱን አውጥቶልህ ከዛ ውስጥ እንድትወጣ ሁሌም ጸሎቴ ነው። በተለይ ደግሞ ሕፃን ልጅ ይዛ ለገባችው መሲ እጅግ በጣም ውስጤ የእውነት ነው የምላቸው አይረሳቸውም። ማለት ብዙዎቻችን የሆነ ወቅት ላይ አንድ ወቅት ላይ ጮኸንላቸው ነበረ፣ ግን አሁን ረስተናቸዋል ሁላችንም እና እንደዛ መሆን የለበትም። እውነት ወንጀለኛ ከሆኑም ወንጀላቸው ተጣርቶ ፍርድ ይሰጣቸው፣ ወንጀል ከሌለባቸውም ደግሞ ፍትህ እንዲያገኙ ሁላችንም እንጠይቃለን። ምክንያቱም የብዙዎች እንባ ሲጠርጉ ነው የምናውቀው እኛ በአይናችን ምንም አይነት ክፉ ነገር ሲያደርጉ ወይም ደግሞ ክፉ ድርጊትን ባንደበታቸው ሲናገሩ ሰምተን አናውቅም። ከነሱ በላይ ብዙ ወንጀል የሰሩ፣ በሀገር ደረጃ ሲጠየቁ የነበሩ፣ አሸባሪ ሲባሉ የነበሩ ሰዎች በነፃ ከወጡ እነሱ ከዛ የባሰ ወንጀል ሰርተዋል ብዬ አላውቅም። ወንጀለኛም እንኳን ቢሆኑ ማለት ነው። ወንጀለኛነታቸው ግን አልተጣራም። ስለዚህ ሁላችንም አሁንም ቢሆን ብሬክስንም አንርሳው። እንዲሁም ደግሞ በእንደዚህ አይነት ነገር የተያዙ ሰዎች ፍትህ አግኝተው ወደ ሀገራቸው ወደ ቤተሰቦቻቸው እንዲቀላቀሉ ጸሎቴ ነው። እንዲሁም ደግሞ በሳውዲ የሚገኙ ወገኖቻችን በየ ቆሻሻ ቦታ ላይ ተኝተው ላስቲክ ለብሰው የሚበሉት አጥተው እዛው ልጆቻቸው እየሞቱባቸው ከሬሳ ጋር አንድ ላይ እየተኙ ያሉ ወገኖቻችን ፍትህ እንዲያገኙ በዚህ አጋጣሚ መናገር እፈልጋለሁኝ። እግዚአብሔር ከቤተሰቦቻቸው ጋር እንዲቀላቅላቸው፣ መንግስታችንም ያው እኛ ጫና ካላሳደርን፣ social media ላይ ያለን ሰዎች እያንዳንዳችን ካልተናገርን፣ ካልጮህን በስተቀር መፍትሄ እንደማይመጣ የታወቀ ነው። እኛ ከረሳናቸው እነሱም ይረሷቸዋል እና ሁላችንም የአቅማችንን እንድናደርግላቸው፣ እንድንጮህላቸው፣ ድምጻችንን እንድናሰማላቸው ጠይቃለሁኝ። አንድ ነገር ያው ፍትህ ያው ሰው ወንጀል ሰርቶ ከገባም ወንጀሉን አውቆ በወንጀሉ ሕግ ወይንም ደግሞ መጠን መሰረት ፍትህ ሲሰጠው ወይንም ደግሞ ፍርድ ሲሰጠው መልካም ነው። ወንጀል ካልሰራ ደግሞ በባዶ ሜዳ ጊዜውን ሲያባክን ያለ ፍትህ ብዙ ነገሩን ሲያጣ ማየት በጣም ከባድ ነው እና ለዛም ነው እነዚህን ሰዎች ያነሳኋቸው፣ ብሬክስንም ያነሳሁት እንዲሁም ደግሞ በሳውዲ የሚገኙ እህት ወንድሞቻችንም ያነሳሁት ለዛ ነው። በእርግጥ ሁሉም ያው የተለያየ ጉዳይ የተለያየ ነገር የሚያገናኘው ነገር ባይኖርም በዚህ አጋጣሚ ያው ሳልጠቅስ ማለፍ ስለማልፈልግ ነው። በሀገር መታሰር እና በሰው ሀገር በስደት ሀገር መታሰር በእርግጥ የተለያየ ነው። ግን ቢሆንም ደግሞ እስር እስር ነው፣ ነጻነት የለውም፣ ሰላም የለውም። በቃ ምንም ነገር ያው ሕሊና ራሱ ነው የሚታሰረው። ስለዚህ ሁሉም አንድ አይነት ስለሆነ ነው ያነሳሁት። በሳውዲ ያሉ እህት ወንድሞቼ ሁሌም በቃ በየቀኑ አስታውሳቸዋለሁ፣ በየሰዓቱ አስታውሳቸዋለሁ። እጅግ በጣም ከባድ ህይወት እንደሚያሳልፉ ይገባኛል። ምናልባት ታስሬም ባላውቀው ወይም ደግሞ ተሰድጄ በእንደዚህ አይነት ክፋት ክፉ ነገር አልፌም ባላውቅም ግን ደግሞ እያንዳንዱ ህመማቸውና ስቃያቸው ይታየኛል፣ ይሰማኛል። ምክንያቱም እኔም ልጅ አለኝ። ልጆች ይዘው ህጻናት ልጆችን ይዘው በሙቀት በየበረሃው በየምኑ ተንከራተው ገብተው እንደገና ደግሞ እዛ ውስጥ ደግሞ እንደዚህ አይነት ህይወት ደግሞ ሲያሳልፉ እጅግ በጣም ከባድ ነው እና ሁላችንም ድምጻችንን ልናሰማላቸው ይገባል። እንዲሁም ብሬክስ ሀበሻዊ ወንጀለኛ ከሆነ በህጉ መሰረት ቅጣቱ እንዲሰጠው ለእኛም ደግሞ ብናውቀው መልካም ነው። ምክንያቱም እኛ ምናልባት ተሸውደንም ከሆነ ብሬክስ ሀበሻዊ ጥሩ ሰው ነው እያለን በእንደዚህ አይነት ነገር ህዝብን ሲጎዳ አይኖርም ከሆነ እውነቱን ማወቅ ይኖርብናል ብዬ አስባለሁኝ። ወንጀለኛ ካልሆነ ደግሞ በተለይ ህፃን ልጅና ሚስቱ እዛ ውስጥ መሰቃየታቸው ምናልባት ሁሉም ሰው ያው በእርግጥ ስቃይ ስቃይ ነው፣ ግን ደግሞ ለሴትና ለህፃን ልጅ ሲሆን ደግሞ ስለሚብስ ሁላችንም ያው አንርሳቸው ለማለት ያህል ነው። ሌላው ግን ለዛሬ ያው በነቢሎ ደስታ ነው የጀመርኩት። ነቢል በጣም የሚመቹኝ ልጆች ናቸው። አንድ ላይ ሲሰሩ በጣም በቃ ድምቀታቸው፣ ውበታቸው እኔ ልነግራቸው አልችልም። እንደኔ የምትወዳቸው ደግሞ ነቢልንና ጓደኞቹን በሙሉ like like ማድረግ እንዳትረሱ። ቪዲዮን ከወደዳችሁ ደግሞ share፣ ለሌሎች ይጠቅማል ካላችሁ share ማድረግ እንዳትረሱ። አዲስ እንግዳ ከሆናችሁ subscribe ማድረግ እንዲሁም ደግሞ እያንዳንዱ አስተያየታችሁን የተሰማችሁን ነገር comment ላይ እንድትጽፉልኝ እጋብዛለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ like like እንዳይረሳ። ቻው ቻው።